የ memory ማነስ ሳይሆን ችግራችን እንዴት እንደምንጠቀምበት አናቅም። አሁን ወደዛ ነው የምንሄደው። Memory ያችንን ለማስተካከል አንዳንድ example ኦች እሰጣችኋለሁ። በጣም ትናንሽ የሆኑ example ኦች ከእነሱ እንጀምራለን። ከፍ እያደረግነው፣ ከፍ እያደረግነው፣ ከፍ እያደረግነው እንሄዳለን። ይሄ memory እናስተካክለዋለን፣ ቅርጽ እናስይዘዋለን፣ እናሻሽለዋለን። So የመጀመሪያ very simple ኪሳችን ነው። ኪሳችን ምንድን ነው የሞላ? Check። ኪስህ የሞላ በኪስህ ውስጥ ብቻ አይደለም ያለው። ቦርሳህ የሞላ በቦርሳ ውስጥ ብቻ አይደለም ያለው፣ በአእምሮ ውስጥ ነው ያለው። አሁን ለምሳሌ እኔ ኪሴ የማልቆጣጠረው ከሆነ check አድርግ ብባል እዚህ ጋር የተገኘ ወረቀት፣ የተገኘ ቲኬት፣ የተገኘ ምናምን ከሞላሁት ማውጣት እሳቀቃለሁ አልሳቀቅም? አሁን የሆነ ነገር ማውጣት እፈልጋለሁ፣ ግን እዚህ ጋር ሶፍት ምናምን ምናምን ሞልተዋል። እና በተከበረ ቦታ ኪስህን የሆነ ነገር አውጣ ሲባል አቤት እሱ ሳወጣው ቲኬቱ ቢወጣስ፣ ወረቀቱ ቢወጣስ፣ በተወሰነ ደረጃ አእምሮህን ይቆጣጠረዋል አይቆጣጠረውም? ታስባለህ አታስብም? እሱ ብቻ ሳይሆን መኪናው በተገኘው ነው። በዚህ ደረጃ ላይሆን ይችላል፣ ግን መኪናችን ምንድን ነው የሞላው? አንዳንድ ሰው ቁራሌው ቁራሌው ማለት ነው መጥራት ነው የሚቀረው። በቃ ሃይላንድ ከገባ አይወጣም። አሁን እኔ ምለው ያለሁ ከፈለክ የፈለክ ሙላው፣ ግን እዛ መኪና ውስጥ ያለ በአእምሮ ውስጥ አለ፣ ያሳስብሃል። አሁን መጥተህ ህልሜ ማሰብ ትፈልጋለህ፣ ግን የሆነ ትኩረትህ እዚህ ኪስህ ውስጥ ነው። የሆነ ትኩረትህ ምንጋ ነው? ቦርሳህ ነው። የሆነ ትኩረትህ መኪና ውስጥ ነው። የሆነ ትኩረትህ ቤትህ ነው። አንዳንድ ሰው አሁን ቤቱ ሞልተዋል፣ ልብስ ምናምን ምናምን ሞልተዋል። ትግል ነው። አንድ ልብስ ለማውጣት ትግል ነው። ልብስ ከገባ አይወጣም። አንድ አመት ሙሉ ያለበሰው ልብስ ተቀምጧል። 2 አመት ሙሉ ያለበሰው ልብስ እቺ ወዳታል፣ እንትና ነው የሰጠችኝ። በቃ ተሰጠህ፣ ለበስከው፣ አያስፈልግም። የሚፈልገው ሰው አለ። አንዳንድ ቤቶች ያለ ልብስ ብዛት፣ ጫማ ብዛት፣ እቃ ብዛት ስታየው ለዘላለም የሚኖር ነው የሚመስለው። ማለት የሚያስፈልጉን ልብሶች አሉ፣ እናውቀዋለን። እያንዳንዱ ሰው ምን ያክል ልብስ፣ ምን ያክል ጫማ፣ ምን ያክል እቃ የሚያስፈልገው አስፈላጊ አለ። ከዛ በላይ ሸክም ነው። ከዛ በላይ ስራ ነው። ከዛ በላይ ጭንቀት ነው። ያ ጭንቀት አውጥተህ ለሌላ ሰው ብትሰጠው ለሌላ ሰው እረፍት ነው። አሁን ይሄ ሰምተህ የሚደረግ ነገር አይደለም። ዛሬ ኪሳችሁ አጽዱ። ማታ ስትገቡ ከኪሳችሁ አውጥታችሁ ስታስቀምጡ የሚያስፈልጉ ነገሮች ብቻ ይሁን። መኪናውም እንደሱ፣ ቦርሳውም እንደሱ፣ ቁምሳጥኑም እንደሱ፣ ቤቱም እንደሱ። ብዙ ሰው እንትን እንቅፋት የመመታት ፍላጎት አለው። ቤቱ በእቃ ስለተሞላ እየተጋጨህ ነው የምትሄደው ከእቃዎቹ። የሚያስፈልግህ ነገር አለ፣ የማያስፈልግህ ነገር አለ። ቤቱ ነፃ ሲሆን አእምሮም ነፃ ነው የሚሆነው። ብዙ እቃ ሲበዛ እዛ እቃ እዛ ቤት ውስጥ ብቻ አይደለም፣ አእምሮህ ውስጥ ነው ያለ። የሆነ ነገር ማድረግ ብትፈልግ ገና ሳትጀምረው ይደክመሃል። ምክንያቱ የትኛው የትኛው ልትገለብጥ space ያስፈልጋል። ባዶ space፣ empty space። የሆነ ቤተሰብ ሶፋ አላቸው። አዲስ ሶፋ ሲገዛ የድሮ ሶፋ አይወጣም። እንደምንም ተጣቦ እንትን ይሆናል። ሁለቱ ሶፋ ቤቱ ብቻ አይደለም የሚያጣባው፣ አእምሮህን ያጣባል። እዛ ቤት የሆነ ነገር ማድረግ ብትፈልግ ሁለት ሶፋ ነው መንቀሳቀስ ያለብህ። 12 መጋረጃ ነው መንቀሳቀስ ያለብህ። 12 መጋረጃ አሁን በራሱ ስራ ነው። የትኛው መጋረጃ እናድርግ? ስለዚህ ምን እንደምታደርጉ እየነገርኳችሁ አይደለም፣ ግን በአጋጣሚ አንኖር፣ በድንገት አንኖር። ህይወታችን ነው አይደለ? ቤታችን ምን ይሆን? መስሪያ ቤታችን ምን ይሆን? ኪሳችን ምን ይሆን? እነዚህ ነገሮች ቤቱ፣ ኪሱ፣ ቦርሳው ብቻ ሳይሆን አእምሯችን ያለው affect ያደርጉታል። አንዳንዴ ጭንቀቱ ከነዚህ ነገሮች ነው የሚመጣው። ኪስ ስትገባ እንደምትፈልገው ካልሆነ፣ ቦርሳ ስትገባ እንደምትፈልገው ካልሆነ፣ መኪናው ስትገባ እንደምትፈልገው ካልሆነ፣ ቤቱ ስትገባ ምንም ነገር ለማድረግ ማይመች ከሆነ፣ በቃ እዚህ ጋር ነፃነትህን ይወስዱታል። ምክንያቱ የት ገብቷል? Memory ውስጥ ገብቷል። ስለዚህ እኔ የምለውን ነገር አድርጉ አይደለም የምለው ያለው፣ ምን ማጽዳት ትችላለህ ነው። Simple ነገሮች አእምሯችን ተቀምጦ፣ አእምሯችን ደግሞ specifically memory ያችን ተቀምጦ run የሚያደርጉ ነገሮች ምን ምን መቀነስ እንችላለን? ስለዚህ ማህደረ ትውስታ ብዙ ነገሮች ነው የሚያስታውሰው። ማህደረ ትውስታ positive negative አይልም፣ ያለ ነው የሚያስታውሰው። ያለ ነገር ስርዓት የያዘ ከሆነ የምናስታውሰው ስርዓት ያለው ነው፣ የምናስበው ስርዓት ያለው ነው፣ የምናገኘው ስርዓት ያለው ነው። አካባቢያችን ዝርክርክ ካደረግነው ማህደረ ትውስታ የሚመዘግበው እንደ ዝርክርክ ነው። ስናስብ ከዝርክርክ ተነስተን ነው። ስሜታችን ዝርክርክ ነው፣ action ኣችን ዝርክርክ ነው፣ ውጤቱ ደግሞ ዝርክርክ ነው። So we're cleaning up። ሌላ በቃ ህይወታችን hectic አድርገነዋል ወይ? Too busy።
በሚጠቅመን፣ በማይጠቅመን፣ በሚሆነን፣ በማይሆነን፣ መሄድ የምንፈልገው፣ መሄድ ማንፈልገው፣ በይሉንታ በቃ ሙሉ ቀን ማንፈልገው ቀን ነው የምናሳልፈው። You're always busy። በምን አንተም ራስህ አታውቀው። ሁሌ ቁጭ ስትል ሀሳብ አለ። ወደዚህ ደግሞ ልሂድ፣ እንትና ልሂድ፣ ምን ትለኛለች፣ ምን ይሉኛል፣ ምን ልሆን፣ የት ልሂድ፣ በቃ ልትሄድ ብቻ ነው የምትፈልገው። ወዴት እንደ ቀኑ ያሳብድሃል። So እነዚህ ቅርጽ መያዝ አለባቸው የለባቸው? ምን ነው ማድረግ የምፈልገው? ምን ነው ማሳካት የምፈልገው? ጠዋት ማታ ዛሬ ምን ነው ማድረገው? ነገ ምን ነው ማድረገው? ዛሬ እንዴት ነው ያሳለፍኩት? You gotta plan። እነዚህ ነገሮች ቅርጽ ሲይዙ እያንዳንዷ ነገር ቅርጽ መያዝ ጀምራለን። So ለከንቱ busy የሆነ እንዳንሆን፣ ማያልቅ ሩጫ እየሮጥን እያበድን እንዳንሆን ትንሽ ሰከን ብለን መለስ ብለን what am I doing? We need to check። አሁን ወደ more serious የሆነ እንሂድ። የሆነው የሚሆነው አብረን እናያለን። ያለነው የት ነው? እዚህ ጋ ነው። አሁን ለመኖር የ memory ትንሽ እርዳታ ብቻ ነው የሚያስፈልገን። Memory የሆነ ነገሮች ከተሳሳትን ከሱ ተምረን አሁን ማሻሻል እንችላለን። Memory ካልተረዳነው አሰራሩ ግን ምን ያበላሻታል? አሁንን ያበላሻታል። እንዴት አድርጎ ነው አሁንን የሚያበላሻት? የሆኑ ትውስታዎች አሉ። ከልጅነታችን ጀምሮ እዚህ ፎቶ እንደምናየው ልጅ ሆነን ስንመጣ ብዙ memory አልነበረንም። Of course አባታችን እናታችን ይመስላል። Hereditary የሆነ ጂን የሆነ memory ዎች already ሰውነታችን አሉ። ግን ይቻላል አይቻልም፣ እዚህ ሀገር ይሆናል አይሆንም፣ እኔ እንደዚህ ነኝ እንደዚህ ነኝ የሚል አልነበረም። We're completely empty። ግን ከልጅነታችን ጀምሮ መረጃዎች በተደጋጋሚ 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 memory ያችን ላይ ይከማቻሉ። በልጅነታችን የሆኑ ሆን ብለን የምናስታውሰው እንኳ ባይኖር ሳናስበው የምናስታውሰው አለ። በደንብ አድገን ደግሞ የምናስታውሰው አለ። አሁን እነዚህ memory ዎች ዝም ብሎ አይቀመጡ። Data ው ዝም ብሎ አይቀመጥም። እርስ በርሱ ይገጣጠማልና አዲስ ነገር ይፈጥራል። በአእምሯችን ያለ memory ም እንደሱ ነው። ከልጅነታችን ጀምሮ እስከ ዛሬ ብዙ ነገር ገብተዋል። እነዚህ ዝም ብሎ ቁጭ ብሎ አይጠብቁንም። እዚህ ጋር መጥቼ የሆነው ሆኗል፣ የሚሆነው አብረን እናያለን። አሁን ምን ላድርግ ስል እነዚህ ፋይሎች እርስ በርሳቸው ተሳስረው አሁንን እኛን ወክለው ያስባሉ። አሁንን እኛን ወክለው መኖር ይጀምራሉ። አሁን ይሄ ነው ልለይ የፈለግኩ። አሁን በጣም excited ሆነ ማለት ነው። እዚህ ጋር እኮ ነው የምትፈርሰው። ቅድም የጠቀስኩላችሁ point ይሄ ነው። የውጭ ዓለም በእኔ ቁጥጥር ውስጥ አይደለም፣ ውስጥ ግን በእኔ ቁጥጥር ውስጥ ነው። ውስጥ በእኔ ቁጥጥር ውስጥ ከሆነ ስሞክር አንዳንዴ ይሳካል፣ አንዳንዴ አይሳካም። ቁልፏ እዚህ ጋር ናት። ሲሳካ ደስ ይለኛል፣ ሳይሳካም ደስ ይለኛል። ምክንያቱም የሆነ ያልገባኝ ነገር አለ። እቺ ካልገባች ስትሞክር ከተሳካ ደስ ይልሃል። ስትሞክር እንዳሰብከው ሳይሄድ፣ እንዳሰብከው ካልተሳካ፣ የሆነ ነገር ከሆነች እዛ ላይ ካኮረፍ፣ እዛ ላይ ተስፋ ከቆረጥ እቺ save ትደረጋለች። እንዴት? እንደ negative። አሁን እኔ ወደ አብዲ ወይ ወደ ማሜ ይመጣለሁ። ሙሉ በቃ ማሜ ነግረዋለሁ፣ እንደዚህ ይለዋለሁ፣ አብረን እንደዚህ wow ብዬ እሄዳለሁ። This is good። ስንሄድ በጥፊ መልሰኛል። Okay፣ በጥፊ መልሰውልኛል። That's okay። እንዳሰብኩት አልሄደም። ነገ ደግሞ ሌላ ነገር እናመጣለን። ይሄ ካደረገው you win። ግን እዚህ ጋር ማለት ነው already ተጎድተሃል እንዳሰብከው ስላልሄደ፣ already ተጎድተሃል እንደጠበቅከው ስላልሄደ። የምትጎዳው እሱ የሚያደርገው ነገር አይደለም የሚጎዳ። አንተ የሆነ ነገር ታስባለህ፣ አንተ የሆነ ነገር ትጠብቃለህ፣ አንተ እንደጠበቅከው አልሄደም። ማለት ማንኛውም የሚያናደኝ ነገር እኮ እዚህ ዓለም እኮ ሁሌ ይፈጸማል። መች ነው የሚያናድድህ? አንተ የምታስበው እንደዚህ የሆነው ደግሞ እንደዚህ በመሆኑ ነው። እዚህ ጋር ነው ያለ ችግሩ። አሁን ያልጠበቅከው መምጣቱ አይደለም ችግሩ። ያልጠበቅከው ሲመጣ ታስብበታለህ፣ ብቻህን ከሆነ ታዝንበታለህ፣ ታኮርፍበታለህ፣ ታለቅስበታለህ። አሁን ምን ይሆናል? Save ይደረጋል። አሁን ሰውየው ጥሩ ይዘህ ሄደህ መጥፎ መልሰው ሊሆን ይችላል። የሚቻል ነገር ይዘህ ሄደህ የማይቻል ነገር ሰጥቶ ሊሆን ይችላል። በቃ ሆነ፣ አለቀ። የሆነው እንሂድ አይደል ወደፊት። ካልገባን ምን የሚባል አለ? Memory የሚባል አለ። እነዚህ ሁሉ save አድርጓቸዋል። የዛሬ አንድ ወር ማለት ነው ቁጭ ስትል እነዚህ ፋይሎች ራሳቸው load ያደርጋሉ። ከለከለኝ አይደል? እኔ እኮ ነኝ እንደዚህ ለምን አደረገ እንዴ? እኔ ምን ላድርግ አሁን እንዴ? ሁሉ ነገር ሞከርኩ እኮ እንዴ፣ እዚህ ሀገር ሊያሳብድ ነው ነው። የሆነው የሚሆነው አብረና እዚህ ነው ያለሁ፣ ግን እዚህ እንዳልሆን አእምሮዬ ወዴት መልሶኛል? ከወር በፊት የሆነ፣ ከአመት በፊት የሆነ፣ ከ10 ዓመት በፊት የሆነ፣ ከ15 እዛ ላይ ሄዶ ፋይሎች ከፍቶ እዚህ አምጥቶ እያሳየኝ ነው።
በልጅነቴ ማልፈልገው ነገር አጋጥሞ ሊሆን ይችላል። በቢዝነስ እንዳሰብኩት ላይ ያልሄደ ሊሆን ይችላል። ብዙ ነገሮች ያጋጥማሉ በዚህ ህይወት። ግን 20 ዓመት ካለቀስክበት ችግር ይቀይራል። ብስክሌት ፈልገህ ካልገዙልህ ችግር በቃ አልተገዛም። አሁን አለመገዛቱ ሳይሆን እሱ save አድርገዋል እንደ ጉዳት። ከባድ የሆነ ጉዳትም ደርሶብህ ሊሆን ይችላል። አሁን ሲጀመር አትጠይቅም፣ ሲጀመር አትሞክርም። ከስንት ዘመንህ በኋላ፣ ከስንት መደበቅህ በኋላ ለመጀመሪያ ጊዜ ይሆናል ብለህ ሄደህ ጠየቅክና እምቢ አሉ። የመጠየቅ መብት እንዳለኝ እምቢ የማለት መብት አላቸው ብለህ ከተመለስክ ችግር የለውም። ግን ለምን እምቢ አሉኝ? እኔ እኮ ከልጅነቴ ጀምሮ በብሔር ምክንያት ነው ትርጉም መስጠት ከጀመርክ ትጎዳለህ። የሚጎዱ ነገሮች አሉ፣ አንተ ደግሞ ትጎዳባቸዋለህ። በሀገር ደረጃ የምንጠብቀው ነገር አለ፣ በመንግስት ደረጃ የምንጠብቀው አለ። መንግስት እንደዚህ ያደርጋል፣ እንደዚህ ያደርጋል። ግን እኛ ያሰብነው ሳይሆን እኛ ያላሰብነው ይሆናል። በብሔር ደረጃ የምንጠብቀው ነገር አለ፣ እኛ ያሰብነው ሳይሆን እኛ ያላሰብነው ይሆናል። ይሄ ውጭ ያለ ነገር ምን ታደርገዋለህ? ምንም አታደርገው። ግን ውጭ ያለ ነገር ደግሞ ውስጥህ መጥቶ ይበትናል አይበትንም ደግሞ የኛ ምርጫ ነው። እንዳለ ስንጠጣው ቀስ በቀስ ማለት ነው። ይሄ ከዚህ ነፃ የሆነ ህፃን ልጅ ወደ ምን ትቀየራለህ? ወደ ተቀየመ፣ ወደ ተበደለ፣ ወደ ተከፋ፣ ወደማይችል፣ ወደ ጉዳተኛ። ከዛ እነዚህ ፕሮግራሞች ይሞሉሃልና አንተን ወክሎ ማሰብ ይጀምራሉ። አንተን ወክሎ ማውራት ይጀምራሉ። ስታስብና የምታስበው እኔ እኮ ስንት ቦታ ደርስ ነበር፣ እነዚህ ሰዎች ናቸው፣ እኔ እኮ እንደዚህ ያደርግ ነበር፣ እንደዚህ ስላደረጉኝ ነው፣ እኔ እኮ እንደዚህ ባልሆን ኖሮ እንደዚህ አልሆንም ነበር። Just በቃ always running, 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 running። እና ልትሄድ ምን እሄዳለሁ፣ እኔ እኮ ከልጅነቴ ጀምሮ ነገስ እንደዚህ ቢሆን። አሁን ውጭ ላይ ችግር አለ። አዎ፣ ውጭ 100% እኔ መቀየር እችላለሁ? 100% መቀየር አልችልም። የተወሰነ ነው መሄድ የምችለው። የውጭው ዓለም 100% በእኔ ቁጥጥር ውስጥ አይደለም። እኔ ለኢትዮጵያ የምመኘው አለ፣ እኔ ለ dreams የምመኘው አለ፣ እኔ ለቤተሰብ የምመኘው አለ። አይደለም በዚህ ደረጃ እኔ ለዳንኤል የምመኘው አለ። ግን ዳንኤል 100% በእኔ መንገድ አይሄድም። ቤቴ 100% በእኔ መንገድ አይሄድም። መስሪያ ቤቱ 100% በእኔ መንገድ አይሄድም። አገሪቷ 100% በእኔ መንገድ አትሄድም። የሚቻለኝ ነው የማደርገው። እዚህ ጋር ነው ትኩረት ማድረግ ያለብኝ። ትኩረት ማድረግ ያለብኝ እኔ ምን ማድረግ እችላለሁ፣ እኔ ምን ያለኝ 100% እሰጣለሁ። ዛሬ በአፍንጫዬ ትንፋሽ ካለ፣ በህይወት ካለሁ ድረስ በሁሉም ማስተካከል የምፈልገው መጥቼ ግጥም አድርጌ ወደፊት ወደፊት እገፋለሁ። ኢትዮጵያ ለመቀየር ወደፊት እልካለሁ። ስልክ ነገ አንድ ሰው ሊሰድበኝ ይችላል። የኔ ችግር ነው የሱ። አሁን አብዲ መጥቶ መልካም ሀሳብ አስቦ መጥቶ ዴቪዬ እንደዚህ ብታደርግ እንደዚህ ብታሻሽል ይለኛል። እንደሱ ብሎኝ ከሰደብኩት ከቀለድኩበት የእሱ ችግር ነው የኔ ችግር? የኔ ችግር ነው። እሱ መልካም ይዞ መጣ፣ እኔ ሰደብኩት። ስለዚህ እኔ መልካም እያሰብኩ መልካም እየሰራሁ አንድ ሰው መጥቶ ከሰደበኝ ችግሩ የኔ ሳይሆን የማን ነው? የእሱ ነው። ችግሩ የኔ የሚሆነው እዚህ ጋር ቁጭ ብዬ ለምን ሰደበኝ፣ እኔ ተሰዳቢ ነኝ ወይ ማለት ከስድቡም ማሮ ትምህርት ካለ ማራለሁ። ከስድቡ ማሻሽለው ነገር ካለ አሻሽላለሁ። ከስድቡ የምቀይረው ነገር ካለ ቀይራለሁ። ከዛ ውጪ ሰውየው መሳደብ አመሉ ስለሆነ ዝም ብሎ ከአመሉ ተነስቶ ከሰደበኝ ችግሩ የኔ ሳይሆን የእሱ ነው። የኔ ችግር መሆን የሚጀምረው ቁጭ ብዬ መከፋት ስጀምር ነው። እንዴት እንደዚህ ይለኛል? ወይ ጉድ! ባለፈውም እኮ እንደዚህ እንዴ፣ እኔ እኮ እንደዚህ በልጅነቴም እንደዚህ ለወደፊትስ እንደዚህ ብሎኛል። አሁን ምን save እያደረግኩ ነው? በአእምሮዬ ስድብ save እያደረግኩ ነው። አንዴ save ከተደረገ ማንኛውም ሰዓት ቁጭ ስትል ይሄ ስድብ ያወራል። ይሄ ነው እኮ የምንቸገረው ያለን። ውጩ በቃ ችግሮች ይወረውርብናል። እነዛ ችግሮች ከችግሮቹ በመተባበር ውስጣችን ላይ save እናደርጋቸዋለን። እንዳንረሳቸው ቀን በቀን እየከፈትን እናስባቸዋለን፣ እናሳስላቸዋለን። እዚህ ጋር ቁጭ ብለህ ማለት ነው እንደዚህ ባይሆን ኖሮ፣ እንደዚህ ለምን አደረግኩ፣ እንደዚህ ባላደርግ ኖሮ፣ አይ እንደዚህ እኮ ነው፣ ወይ ጉድ፣ አይ you're just thinking about የሆኑ ነገሮች፣ የሞቱ ነገሮች ታስባቸዋለህና ሰፍተው ተልቀው የበለጠ save ይደረጋሉ። ነገ ስትነሳ እነሱ ናቸው automatically run የሚያደርጉ። አሁን ውጭ ያለ ማትፈልጋቸው ነገሮች ስሜት ጨምረህ ውስጥህ ላይ save ካደረጋቸው፣ ስለ እነሱ ደጋግመህ ካሰብክ፣ በእነሱ ከተከፋህ፣ እኔ እኮ እንደዚህ ሆንኩ በዚህ ነው ምናምን ካልክ፣ እነዚህ save ከሆኑ paradigm ይሆናሉ። አንዴ paradigm ከሆኑ እኛን ወክሎ ማሰብ ይጀምራሉ። የሚያስቡት ምንድን ነው? እንደዚህ ያደረጉኝ፣ እንደዚህ በደሉኝ፣ እኔ እኮ እንደዚህ ነበርኩ፣ እንደዚህ ነበርኩ። Yes፣ የውጭው ዓለም ማትፈልገው ነገር ይወረውራል። አንተ ምን ትሆናለህ ግን ያንተ ምርጫ ነው። እስካሁን ድረስ ሳይገባ የውጭው ዓለም የወረወረብህ ይዘህ ለጥፈዋል፣ ውስጥህ ከተዋል። ከዚህ በኋላ ግን ያቆማል። ከዚህ በኋላ የኔ ህይወት የኔ ኃላፊነት ነው። ሳላስበው save የተደረገ ማህደረ ትውስታ ያቆሰለ ነገር ካለ መልቀቅ ነው። ከዚህ ስትሄዱ memory ይመጣልና እንደዚህ እኮ ማድረግ አልነበረብህም፣ እንደዚህ እኮ አይደለም፣ ይህ ጊዜህን ቀለድክበት፣ ኧረ ምንድን ነው እኔ እኮ አስተዳደጌ ነው የሚል ካለ ጋሼ የሆነው የሚሆነው አብረን ያለው የት ነው? እዚህ ጋር። ስለዚህ እዚህ ጋር ስለሆንኩ አሁን ምን ላድርግ ነው? ማህደረ ትውስታ የሚባል የአእምሮ መሳሪያ አለን። አጠቃቀሙ ማወቅ አለብን። Memory ምንድን ነው የተሞላው? Memory ሄደ ስትከፍት ጉድህ ይወጣል። አሁን ያቺ moment a little bit ከባድ ልትሆን ትችላለች። ግን በቃ ቤት ማጽዳት ከፈለግ ቆሻሻው መሰብሰብ አለበት አይደለ? ትሰበስባለህ ትላለህ። ስለዚህ ቆሻሻው ስስበው ቆንጆ experience አይደለም፣ ግን የጽዳት ሂደት ነው። ቆሻሻው ስታጸዳ ምን ሊሆን ይችላል? በልጅነትህ ተበድለህ ልትሆን ትችላለህ። በልጅነትሽ ተበድለሽ ልትሆኝ ትችላለሽ። You check that። በቃ የሆነ ሆኗል። ያ የበደለ ሰው paradigm ተጭኖበት እንጂ ፈልጎ አያደርገውም። በቃ ሆኗል። አሁን እዚህ ጋር መጥቼ ባዝንበት ብከፋበት ምናምን አይቀየርም። Already it's done, it's gone። የሆነው ሆኗል። ብጨነቅበት አይቀየርም፣ ብስቅበት አይቀየርም። Already it's dead። የሆነው ሆኗል። አሁን እዚህ ነው ያለው። እዚህ ለመኖር የሚያስፈልገኝ ትንፋሽ ነው፣ በህይወት መኖር ነው። ፈጣሪ ፈቅዶ ደግሞ በህይወት ነው ያለው። በአፍንጫዬ ትንፋሽ ነው ያለው። ስለዚህ ምን ላድርግ? This is it። እችን የሚቃወም ሁሉ ይጠፋል። At the end of the day የምንፈልገው ያለን ምንድን ነው? Consciously aware እንድንሆን ስለምናስበው፣ ስለምናደርገው፣ ስለምንወስደው፣ ስለማንወስደው everything is by choice። እንደዚህ by choice የምትኖር ከሆነ ለምን ኪስህ በትኬት? By choice ነው፣ በአጋጣሚ አይደለም የምንኖረው። You got it? ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።